በማዕከላዊ ጎንደር ስድስት ህጻናትን በአሰቃቂ ሁኔታ የረሸነና የወረዳውንም ሰላም ሲያውክ በነበረ ግለሰብ ላይ የጸጥታ አካላት እርምጃ መውሰዳቸው ተነግረዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላም ደህንነት ጽሕፈት ቤት ስድስት ህጻናትን በአሰቃቂ ሁኔታ የረሸነና የወረዳውንም ማህበረሰብ ሰላም ሲያውክ በነበረ ግለሰብ ላይ እርምጃ መውሰዱን ያስታወቀው ሀብታሙ አዛናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን ስድስት ህጻናትን በአሰቃቂ ሁኔታ የረሸነ፣ ሰው በማገት ገንዘብ በመቀበል እንዲሁም ደግሞ ሰው የመግደልና መሰል ችግሮችን በመፍጠር በአካባቢው የተዘዋወረ የማህበረሰቡን ሰላም ሲያውክ እንደነበረ ተገልጿል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማይ አጋም ቀበሌ ልዩ ስሙ ባውታ በተባለ ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማግኘት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መውሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለሜ አጣናው ተናግረዋል። ኃላፊው የወረዳው የጸጥታ መዋቅር ላሳየው ቁርጠኝነት፣ የአካባቢው ማህበረሰብ ወንጀለኛን በማጋለጥ ጥቆማ በመስጠት ላሳየው ትብብር ምስጋና ያቀረቡ ሲሆን ሰላምን ለማረጋገጥ ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ መልእክታቸውን ማስተላለፋቸው ከጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። በሌላ ዜና የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮድ ወይም ደግሞ አራት የተለያዩ ፈተናዎች በጥያቄ አቀማመጥ ሳይሆን እስከ 12 እንዲሆን እየተሰራ መሆኑን የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ተናግረዋል። ይህ የፈተና ኩረጃን ለመከላከል ከሚሰሩት ስራዎች መካከል አንዱ መሆኑን የሚገልጹት ፕሮፌሰር ብርሃኑ ጎን ለጎን ያሉ ተማሪዎች እርስ በእርስ የሚፈታተኑት ፈተና የጥያቄው ዝርዝር በፍጹም የተገናኘ እንዳይሆን እየተሰራ መሆኑን ጠቁመዋል። ፈተናው በዩኒቨርሲቲዎችና በፌዴራል ተቋማት እንደሚሰጥም ነው የገለጹት። ፕሮፌሰር ብርሃኑ ነጋ ለኢትዮጵያ ፕሬስ ድርጅት የሰጡት መግለጫ የክልል ባለሟሎች የክልል ኃላፊዎችን ከፈተና ጉዳይ ላይ እንለያቸው፣ ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹን አጓጉዘን ቢቻል ሁሉንም ከክልላቸው ውጪ በሆኑ ክልሎች ባሉ ዩኒቨርሲቲዎችና የፌዴራል ተቋማት ውስጥ ለመስጠት ነው እየተዘጋጀን ያለ ነው። ያ የሚደረገው ሁለት ነገር ነው። አንደኛ በመንገድ ላይ ሊኖር የሚችለውን የመሰረቅ አደጋ ይቀንሷል። ሁለተኛ ክፍል ውስጥ ከተገባ በኋላ ለመስረቅ የሚቻልበት አደጋም ይቀነሳል ነው ያሉት። ከዛም በላይ ፈተናዎቹን በማዘጋጀት ደረጃ ከዚህ በፊት በነበረው አራት ኮዶች ወደ 12 ኮዶች በመቀየር አጠገብ ላጠገብ ያሉ ተማሪዎች በፍጹም ፈተናቸው እንዳይገናኝም እየተሰራ ነው ነው ያሉት። ይህ በጣም በብዙ የደረጃ ፈተና የስርቆትን ይቀንሰዋል ብለን ተስፋ እናደርጋለን ሲሉ ነው ዶክተር ብርሃኑ የተናገሩት። በውጭ ሀገር መረጃ በቱርክና ዩክሬን ክለቦች ጨዋታ ላይ ደጋፊዎች ፑቲን እያሉ መዘመራቸው ዩክሬንን አስቆጥቷል። የአውሮፓ እግር ኳስ ማህበር ጉዳዩን እያጣራው ነው ሲል ተናግሯል። ዩክሬን የቱርኩ ክለብ ደጋፊዎች በፑቲን ስም መዘመር አልነበረባቸውም ነው ስትል የተደመጠችው። የቱርኩ እግር ኳስ ክለብ ፌነርባቼ ደጋፊዎች ከዩክሬኑ ክለብ ጋር በነበረው ጨዋታ ላይ የቭላዲሚር ፑቲንን ስም እየጠሩ ሲዘምሩ ተደምጠዋል። የፌነርባቼ ደጋፊዎች የፑቲንን ስም ጠርተው መዘመራቸው ቱርክና ዩክሬንን ውጥረት ውስጥ ከቷል። ሩሲያ በዩክሬን ላይ የጀመረችው ልዩ ወታደራዊ ዘመቻ መቀጠሉ ጋር ተያይዞ ፌነርባቼና የዩክሬኑ ዳይናሞ ኬቭ የአውሮፓ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ እያደረጉ ነበር። በዚህ ጨዋታ ላይ የዳይናሞ ኬቭ ተጫዋች ቫይታሊቲ ቡሊያስኪ የአንድ ግብ አስቆጥሮ ክለቡን መምራት ጀመረ። በመቀጠል የቱርኩ ክለብ ፌነርባቼ ደጋፊዎች የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ስም እየጠሩ መዘመር ጀመሩ። ደጋፊዎቹ የፑቲንን ስም በማንሳት በመዘመር በቱርክና በዩክሬን መካከል ውጥረት እንዲነግስ አድርጓል ነው የተባለው። የዳይናሞ ኬቭ አሰልጣኝ ድርጊቱ አሳዛኝ ነው ሲሉ የዩክሬን የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ የብስጭት ጽሁፍንም ጽፏል። ዳይናሞ ኬቭ ፌነርባቼን 2-1 በማሸነፉ የዩክሬን የውጭ ጉዳይ ሚኒስቴር ቃል አቀባይ የዩክሬን ጦር በቱርክ መሬት ፑቲንን አሸንፏል፣ የፌነርባቼ ደጋፊዎችም ከአሸናፊው ጎን መሆን ነበረባቸው ሲሉ ነው የተደመጡት። ከዚህ ባለፈም ዩክሬን የቱርክ ክለብ ደጋፊዎችን የፑቲንን ስም እያነሱ በመዘመራቸው ይቅርታ ሊጠይቁኝ ይገባል ስትል ነው የተደመጠችው። የአሜሪካዋ አፈ ጉባኤ ከቻይና ማስፈራሪያ በኋላ ታይዋንን ከጉዞ ዝርዝራቸው ውስጥ አውጥተዋል። አፈ ጉባኤዋ የሩቅ ምስራቅ ጉብኝታቸው መጀመራቸውን ገልጸው በዚህም ጉዟቸው ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያና ጃፓንን እንደሚሸፍን አስታውቋል። የቻይናው ፕሬዚዳንት የታይዋን ጉዳይ በእሳት እንደመጫወት ነው ሲሉ አሜሪካን ካስጠነቀቁ በኋላ ነው እኚህ የአሜሪካ አፈ ጉባኤ የታይዋን ጉብኝታቸውን የሰረዙት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።